እንኳን አደረሳችሁ። የምህረት ቻነል ይሄ ዓመት መልካም እግዚአብሔርን ደስ የምናሰኝበት እግዚአብሔርን የምናከብርበት ዘመን እንዲሆንልን መልካም ምኞቷን ትገልጻለች። በዛሬው ፕሮግራማችን የዕብራውያን መጽሐፍ አባቶቻችን በምን መንገድ እንዳለፉት እምነታቸው እስከምን እንደነበረ የሚገልጽ መጽሐፍ ነው። ይህንንም በጥያቄና መልስ ይዘን መጥተናል። አብረን እናጥና። ጥያቄ ቁጥር 1፣ በዕብራውያን ውስጥ የሁሉ ወራሽ ተብሎ የተገለጸው ማን ነው? ሀ ሙሴ፣ ለ ወልድ፣ ሐመሩ ሐ መላእክት። ትክክለኛው መልስ ለ ወልድ። ይህም በዕብራውያን 1:2 ላይ ይገኛል። ጥያቄ ቁጥር 2፣ አባቶቻችንን በቀድሞ ዘመን እግዚአብሔር የተናገራቸው በማን ነው? ሀ በወልድ፣ ለ በነቢያት፣ ሐመሩ ሐ በመላእክት። ትክክለኛው መልስ ለ በነቢያት። ይሄም በዕብራውያን 1:1 ላይ ይገኛል። ጥያቄ ቁጥር 3፣ የምንጠብቀው ነገር እውን እንደሆነ እርግጠኛ የሚያደርገንና የማናየውን ነገር የሚያስረዳን ሀ ተስፋ፣ ለ እምነት፣ ሐመሩ ሐ ፍቅር። ትክክለኛው መልስ ለ እምነት። ይህም በዕብራውያን 11:1 ላይ ይገኛል። ጥያቄ ቁጥር 4፣ የእግዚአብሔር ቃል ሕያውና የሚሰራ ነውና ከሁለት አፍ ካለው ስለታም ከማንኛውም ዳሽ ይበልጣል። ሀ ቢላዋ፣ ለ ሰይፍ፣ ሐመሩ ሐ ጦር። ትክክለኛው መልስ ለ ሰይፍ። ይህም በዕብራውያን 4:12 ላይ ይገኛል። ጥያቄ ቁጥር 5፣ መልከ ጼዴቅ የማን ንጉሥና የልዑል እግዚአብሔር ካህን ነበረ? ሀ ዮርዳኖስ፣ ለ ግብጽ፣ ሐመሩ ሐ ሳሌም። ትክክለኛው መልስ ሐመሩ ሐ ሳሌም። ይሄም በዕብራውያን 7:1 ላይ ይገኛል። ጥያቄ ቁጥር 6፣ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ ያለው ማን ነው? ሀ መልአክ፣ ለ መንፈስ ቅዱስ፣ ሐመሩ ሐ ቅዱስ ጳውሎስ። ትክክለኛው መልስ ለ መንፈስ ቅዱስ። ይሄም በዕብራውያን 3:7 ላይ ይገኛል። ጥያቄ ቁጥር 7፣ የልብን ሐሳብና ስሜት የሚመረምረው ማን ነው? ሀ ነቢያት፣ ለ የእግዚአብሔር ቃል፣ ሐመሩ ሐ መላእክት። ትክክለኛው መልስ ለ የእግዚአብሔር ቃል። ይህም በዕብራውያን 4:12 ላይ ተጽፏል። በዕብራውያን መሰረት ያለ ዳሽ እግዚአብሔርን ደስ ማሰኘት አይቻልም። ሀ ያለ ስራ፣ ለ ያለ እምነት፣ ሐመሩ ሐ ያለ መስዋዕት። ትክክለኛው መልስ ለ ያለ እምነት። ይህም በዕብራውያን 11:6 ላይ ተጽፏል። ጥያቄ ቁጥር 9፣ ለሰዎች አንድ ጊዜ መሞት ከዚያም በኋላ ምን ተወስኖባቸዋል? ሀ ምህረት፣ ለ ፍርድ፣ ሐመሩ ሐ ጸጋ። ትክክለኛው መልስ ለ ፍርድ። ይሄም በዕብራውያን 9:27 ላይ ይገኛል። ጥያቄ ቁጥር 10፣ በመጽሐፍ ቅዱስ መሰረት አባትም እናትም የሌለው፣ የዘር ሐረግ የሌለው፣ የቀናት መጀመሪያም የሕይወትም መጨረሻም የሌለው ማን ነው? ሀ አብርሃም፣ ለ መልከ ጼዴቅ፣ ሐመሩ ሐ ሙሴ። ትክክለኛው መልስ ለ መልከ ጼዴቅ። ይህም በዕብራውያን 7:3 ላይ ይገኛል። ጥያቄ ቁጥር 11፣ ክርስቶስ እንደ ዳሽ ታላቅ ካህን ነው። ሀ የአሮን ስርዓት፣ ለ የሌዊ ስርዓት፣ ሐመሩ ሐ የመልከ ጼዴቅ ስርዓት።
ትክክለኛው መልስ ሐመሩ ሐ የመልከ ጼዴቅ ስርዓት። ይህም በዕብራውያን 5:10 ላይ ይገኛል። ጥያቄ ቁጥር 12፣ ኢየሱስ ስለ እያንዳንዱ ሰው ምን ቀመሰ? ሀ ሞትን፣ ለ ደስታን፣ ሐመሩ ሐ ክብርን። ትክክለኛው መልስ ሀ ሞትን። ይህም በዕብራውያን 2:9 ላይ ይገኛል። ጥያቄ ቁጥር 13፣ የነፍስ መልህቅ የሚያመለክተው ምንድን ነው? ሀ ተስፋችንን፣ ለ የሙሴን ሕግ፣ ሐመሩ ሐ የተቀደሰ መሐላን። ትክክለኛው መልስ ሀ ተስፋችንን። ይህም በዕብራውያን 6:19 ላይ ይገኛል። ጥያቄ ቁጥር 14፣ ኢየሱስ ከሙሴ የበለጠ ታማኝ ስለሆነ ክብር ይገባዋል ይላል። ሀ ሕግ ሰጪ፣ ለ ነቢይ፣ ሐመሩ ሐ በቤት ውስጥ አገልጋይ። ትክክለኛው መልስ ሐመሩ ሐ በቤት ውስጥ አገልጋይ። ይሄም በዕብራውያን 3 ከ3 እስከ 6 ባለው ይገኛል። ጥያቄ ቁጥር 15፣ ለእኛ ምን ተሰበከልን? ሀ ትእዛዛት፣ ለ ወንጌል፣ ሐመሩ ሐ ምሳሌዎች። ትክክለኛው መልስ ለ ወንጌል። ይህም በዕብራውያን 4:2 ላይ ይገኛል። ጥያቄ ቁጥር 16፣ የፈርዖን የልጅ ልጅ ተብሎ ለመጠራት እምቢ ያለው ማን ነው? ሀ አሮን፣ ለ ዮሴፍ፣ ሐመሩ ሐ ሙሴ። ትክክለኛው መልስ ሐመሩ ሐ ሙሴ። ይህም በዕብራውያን 11:24 ላይ ይገኛል። ጥያቄ ቁጥር 17፣ እስራኤላውያን ወደ እግዚአብሔር እረፍት እንዳይገቡ ያደረገው ምንድን ነው? ሀ መስዋዕት ስላላቀረቡ፣ ለ ባለማመናቸው ምክንያት፣ ሐመሩ ሐ መሰዊያ ስላልሰሩ። ትክክለኛው መልስ ለ ባለማመናቸው ምክንያት። ይህም በዕብራውያን 3:19 ላይ ይገኛል። ጥያቄ ቁጥር 18፣ ሊቀ ካህናቱ ወደ ቅድስተ ቅዱሳን ስንት ጊዜ ይገባ ነበረ? ሀ በወር አንድ ጊዜ፣ ለ በዓመት አንድ ጊዜ፣ ሐመሩ ሐ በየቀኑ። ትክክለኛው መልስ ለ በዓመት አንድ ጊዜ። ይህም በዕብራውያን 9:7 ላይ በአውደ ንባብ ውስጥ ይገኛል። ጥያቄ ቁጥር 19፣ እግዚአብሔር በመጀመሪያ የመሰረተው መሰረት ምንድን ነው? ሀ ሰማይ፣ ለ ምድር፣ ሐመሩ ሐ እስራኤልን። ትክክለኛው መልስ ለ ምድርን። ይህም በዕብራውያን 1:10 ላይ ይገኛል። ጥያቄ ቁጥር 20፣ የመልከ ጼዴቅ ስም በዕብራይስጥ? ሀ የሰላም ንጉስ፣ ለ የጽድቅ ንጉስ፣ ሐመሩ ሐ የኢየሩሳሌም ንጉስ። ትክክለኛው መልስ ለ የጽድቅ ንጉስ። ይህም በዕብራውያን 7:2 ላይ ይገኛል። ጥያቄ ቁጥር 21፣ በዕብራውያን ስለ እግዚአብሔር እውቀት ምን ቃል ኪዳን ተሰጥቷል? ሀ ነቢያት ብቻ ያውቁታል፣ ለ ከታናሹ እስከ ታላቁ ድረስ ያውቁታል፣ ሐመሩ ሐ ካህናት ብቻ ያውቁታል። ትክክለኛው መልስ ለ ከታናሹ እስከ ታላቁ ድረስ ያውቁታል። ይህም በዕብራውያን 8:11 ላይ ይገኛል። ጥያቄ ቁጥር 22፣ እግዚአብሔር ማድረግ የማይችለው ምንድን ነው? ሀ መለወጥ፣ ለ መዋሸት፣ ሐመሩ ሐ ሀና ለ።
ትክክለኛው መልስ ሐመሩ ሐ ሐና ለ። ይህም በዕብራውያን 6:18 ላይ ይገኛል። ጥያቄ ቁጥር 23፣ የዕብራውያን መጽሐፍ ስንት ምዕራፎች አሉት? ሀ 12፣ ለ 13፣ ሐመሩ ሐ 14። ትክክለኛው መልስ ለ 10። ጥያቄ ቁጥር 24፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም የሚለው ቃል በመቀጠል ምን መስፈርትን ያመለክታል? ሀ እርሱ እንዳለና ለሚፈልጉትም ዋጋ እንደሚከፍል ማመን፣ ለ በየቀኑ መስዋዕት ማቅረብ፣ ሐመሩ ሐ ሕጉን ፍጹም አድርጎ መፈጸም። ትክክለኛው መልስ ሀ እርሱ እንዳለና ለሚፈልጉትም ዋጋ እንደሚከፍል ማመን። ይህም በዕብራውያን 11:6 ላይ ይገኛል። ጥያቄ ቁጥር 25፣ በዕብራውያን ውስጥ የእምነታችን ሊቀ ካህን ተብሎ የተጠራው ማን ነው? ሀ አብ፣ ለ ኢየሱስ፣ ሐመሩ ሐ ሙሴ። ትክክለኛው መልስ ለ ኢየሱስ። ይህም በዕብራውያን 3:1 ላይ ይገኛል። በዕብራውያን መጽሐፍ ተመስርተን ያቀረብነው ጥያቄና መልስ ይህን ይመስል ነበረ። እንደተጠቀማችሁበት ተስፋ እናደርጋለን። በሚቀጥለው እስከምንገናኝ ሰላሙን ሁሉ እንመኛላችኋለን። ተባረኩ።